ሊሄድ ነው፣ ሊሄድ ነው፣ ሊሄድ ነው አትበል። መንገድ የሚሄድ ሰው ሊሄድ ነው፣ ሊሄድ ነው አይልም። ጥርግ ብለህ ሹልክ ብለህ አንገትህን ደፍተህ ግባ። የሚሻለው እሱ ነው። አስር እየመጣ ሊሄድ ነው እና ምን እናርግ? ሂድ፣ ሰላም ግባ። በቃ እግዚአብሔር ጤናህን ያስተካክልልህ፣ ከቤተሰብ በሰላም ያገናኝ፣ አገርህ በሰላም ያግባ። አስር የመተህ ሊሄድ ነው፣ ቴዲ ሪዮት ጋር ሊሄድ ነው፣ ኤርሚያስ ሊሄድ ነው፣ የኢትዮጵያ ሕዝብ ወቅልኝ ሊሄድ ነው። ምን እናርግሽ? ምን በዚህ ላይ ምን አይነት አስተያየት እሰጣለሁ? ምን አይነት አስተያየት እሰጣለሁ? እኔ በእውነት በሰላም ያግባህ፣ እመቤቴ ትከተልህ፣ ክርስቲያን ከሆንክ፣ አላህ ይከተልህ፣ ሙስሊም ከሆንክ፣ ጌታ ይከተልህ፣ ጴንጤ ከሆንክ፣ Waaqa gurraacha ይከተልህ፣ ኦሮሞማ ከሆንክ፣ ምንም ካልሆንክ ደግሞ አየር መንገዱ ይውሰድህ። የሚያገባኝ ስፈልግ በሉፍታንዛ ሂድ፣ ስፈልግ በኤምሬት ሂድ፣ ስፈልግ በአሜሪካን ሂድ፣ ስፈልግ በኢትዮጵያ አየር መንገድ ሂድ። እኔ አስሬ እየወጣ አትጨቅጭቀን ልደቱ። በቃ እኔ ይሄንን ነው የምለው። ስትታሰር ግን እኔ እጮሃለሁ። ግፍ ከተፈጸመብህ እጮሃለሁ። ልብህን ካመመህ እጮሃለሁ። አሁንም ልቡን አሞታል ፍቱት እላለሁ። በቃ ፍቱት ይታከም እላለሁ። ከዛ በተረፈ አስሬ እየወጣ ሊሄድ ነው፣ ሊሄድ ነው፣ ሊሄድ ነው፣ ሊሄድ ነው ካልክ 5 ወር ሞላው። ምን እናርግ? ሂድ፣ በቃ ሂድ፣ ሂድና በቃ ግባ። ያንተ መሄድ ነው እንደሚያስጨንቀው፣ ያንተ መግባት መውጣት ነው እንደሚያስጨንቀው። ሀገር እየደማ ነው፣ ሀገር እየሞተ ነው። የፋኖን ትግል ትደግፋለህ? የፋኖ ትግል ትክክል ነው፣ በአንድ በኩል ትክክል ነው፣ በነፃነት በምናምን ብሎ ይወጡ አሉ። በአንድ በኩል ግን ትክክል አይደለም የምትለው ያንንም ይህንንም ለማስደሰት ጠቅላይ ሚኒስትሩ ትቃወማለህ? በአንድ በኩል እቃወማቸዋለሁ፣ በሌላ በኩል ደግሞ የሀገሪቱ መንግስት ናቸው። እንግዲህ መሀል መሀል ማመቻመቹ ነው። ይሄንንም ያንንም ላለማስቀየም ልደቱ እንዴት ነው እንደዚህ ብለው በአንድ በኩል ትክክል አይደለም እንደዚህ የሚሉት እንደዚህ የሚሉት ትክክል፣ በአንድ በኩል ደግሞ እንደዚህ ትክክል ናቸው። እና እንደዚህ አይነት ፖለቲካ አለ እንዴ? አንዱ ጠርዝ ላይ ቆመ መጋፈጥ ነው እንጂ እነንትና ትክክል ናቸው ግን በአንድ በኩል ደግሞ ትክክል አይደሉም ማለት ይሄ ትክክል አይደለም። ያንተ ፖለቲካ አመቻምቾ መሀል። እኔ በእግር ኳስ ነው የማውቀው ይሄንን። እግር ኳስ እኩል ቡድን ይኖርና ከዛ አንድ ልጅ ይተርፋል። ድሮ ስንጫወት በጨርቅ ኳስ ስንጫወት ከዛ ያ ሰው ጆከር ይሆናል። መሀል ላይ ይቀመጥ፣ መሀል ላይ ይሆናል፣ ኳስ ላቀበለው ያገባል። ብዙ ጊዜ በጣም ግሩም ተጫዋቾች የሆኑ ጆከር ይሆናሉ። ጆከር ይሆኑና እኛ ብቻ ቶሎ ኳስ ቀምተን ለጆከር ነው የምንሰጠው። ጆከር ወስዶ እዛ ያገባልናል፣ እንጨፍራለን። እነዛ ደግሞ ያቀብሉታል። እዛ እኛ ላይ መጥቶ ያገባል፣ እነሱ ይጨፍራሉ። ጆከር ያንንም ያንንም እያስጨፈረ ነው የሚኖረው። ጋሽ ልደቱም እንደዛ መሆን የለብህም። ኦላን ታስጨፍራለህ፣ ኦላን ታስጨፍራለህ፣ ከዚህ ፋኖን ታስጨፍራለህ፣ ከዛ ኦላን ትቀጠቅጣለህ፣ ከዚህ ፋኖን ትቀጠቅጣለህ፣ ከዛ ብልጽግና ትቀጠ። ይሄ በእውነት ጥሩ አይደለም። እንደ ወንድም ነው የምመክርህ። የኔ ምክር መቼም ኮሶ ነው፣ ሬት ነው እና አትጨቅጭቀን። ደግሞ ሌላ አሁን ደግሞ ሌላ ኮምፓስ ኤርሚያስ ለገሰ ዋቅጅራ ጋር ኮምፓስ ብለህ ደግሞ እዛ አዘጋጃሉ። ለአቶ ልደቱ ጥያቄ ልናቀርብ ነው፣ ኢትዮጵያ የመሄዳቸው ጉዳይ ታይቶ ምናምን ምናምን። ሂዳ እንኳን አንተ ሮማን ሄዳለች። ወይዘሮ ሮማን የምትባል ቲክቶክ ላይ የኢትዮጵያ መንግስት የኦሮሙማን መንግስት አዳነች አበቤን ስታገጣብር የነበረች፣ ስትሰድብ የነበረች፣ የዮኒ ማኛ ጓደኛ፣ ስለ ብልት ስታስተምር የነበረች ነውረኛ ትልቅ ሴትዮ ሄዳለች። ሄዳም ደግሞ አቀባበል ተደርጎላት በመናኸሪያ ኤፍኤም ሬዲዮ ጣቢያ ቀርባ፣ ሀገሪቱ መቼም ወራዶችን መሰብሰብ ማዋረድ ነውና ስራዋ፣ በመናኸሪያ ቴሌቪዥን ቀርባ ሬዲዮ ቀርባ እኛ ኮልፌ እያለን ሀብታሞቹ በግ ሊገዙ ሲመጡ በጉን ደብቀን ውሻ እየጫንላቸው የሸጥን ሰው ነን ብላ እቺ ተመራማሪ ከእንግሊዝ ሀገር ተራቃ ሄዳለች። መንግስት ወደ ሰፊ ነው እና ሮማንንም ምንም አላረጋትም። ልደቱ አያሌው አሜሪካ መንግስት የሚያቅህ፣ የአውሮፓ ህብረት የሚያቅህ፣ ብዙ አድናቂ ያለህ፣ የአፍሪካ ህብረት የሚያቅህ፣ የተባበሩት መንግስታት የሚያቅህ ልደቱ አያሌው ከሮማን ጋር አትወዳደር። ማንም የማያውቃት ዮኒ ማኛና ሞጣ ቀራኒዮ የሚያውቋት ወይዘሮ ሮማንም ይኸው ገብታ ዓለሟን እያየች ነው፣ በሸነና እያለች ነው። እና አትፍራ ነው የምልህ። ወንድ ነህ አንተ፣ ጎበዝ ነህ፣ መኖርን ትችልበታለህ። ስለዚህ አትቅረብ ነው የምለው። በሌላ በኩል እነ ኢንጂነር ይልቃልም አሜሪካ የሚያስቆያችሁ ነገር የለም። እነ ማዕዚም አሁን አሜሪካ የሚያስቆያችሁ ነገር የለም። በአጠቃላይ ከነ ብሊንከን አስተዳደር ጋር ከነ ባይደን አስተዳደር ጋር ስራ ጀምራችሁ የነበራችሁ ሰዎች ስርዓቱ አሁን ለጊዜው ስለታጠፈ ህገወጥ ስደተኛ ተብላችሁ ተጠርዛችሁ ከመምጣታችሁ በፊት እንደ ጋሽ ልደቱ አያሌው በጊዜ ወደ ሀገራችሁ እንድትገቡ ስል እኔ ወንድማችሁ አሳስባለሁ ማለት ነው።
አሁን ያለው የማነው ስሙ የፕሬዝዳንት ዶናልድ ትራምፕ ቡድን ለእናንተ አይመችም። የእርዳታ እህል የከለከለ፣ እነ ዩኤስኤድን የዘጋ፣ አብይ አህመድ በ5 ቢሊዮን በ10 ቢሊዮን ዶላር ቤተ መንግስት ለሚሰራ አሜሪካ ገንዘብ ብላ ለኢትዮጵያ መንግስት አትሰጥም ብሎ ዘጋው። አለቀ። አሜሪካን ቆሽሻለች። አሜሪካ እንትን ብላለች። ስለዚህ ይህን ገንዘብ ለአብይ አህመድ ልከን መናፈሻና የ water pump ከሚሰራ እኛ አሜሪካንን "Make America great again" ነው ያሉት። እንዴት ነው እንደዚህ የሆነ ነገር ሲሉ ሰምቻለሁ። አሜሪካን ውብ እናረጋታለን። አለቀ። የምንልከውን ነገር ለግብፅና ለእስራኤል ብቻ እንጂ የማይቆመው በመላው ዓለም ላይ ያለው ለ90 ቀን የለም ተብሏል። ስለዚህ ዲሞክራቶችን ተስፋ አድርጋችሁ እዛ አሜሪካ ተቀምጣችሁ የነበራችሁ እና ደግሞ ለወያኔም ስስ ልብ የነበራችሁ በሙሉ በሰላም ወደ ሀገራችሁ ያግባችሁ እላለሁ። እኔ መቼም ፖለቲካ አላቅም፣ ግን ሲገባኝ ሲገባኝ እንደዛ ነው የመሰለኝና ሲገባኝ ሲገባኝ እንደዛ ነው የመሰለኝ። ስለዚህ ኢንጂነር ደሳ፣ ኢንጂነር ማን ነው? ኢንጂነር ይልቃልም፣ ኢንጂነር ይልቃል በጣም ጥሩ ተናጋሪ ነው እና ያው ከነ አስረስ ጋር መቀላቀል ትችላለህ እና ወደዛ መሄድ ትችላለህ። ሌሎቻችሁም እንግዲህ አሁን እነ ብሊንከን በአጠቃላይ የዲሞክራቶች ዘመን ስላለቀ ጆ ባይደን የሚልም ስለሌለ አሁን የእንትናን አስተዳደር ለማወክ ትግራይ ወደ ወልቃይት ዘመቻ ትጀምራለች። የእነ አስረስ ማረ ቡድን ደግሞ እዚህ ጎጃም ውስጥ ይበጠብጣል። የአማራ አንድነት እንዳይመጣ ያደረጉትም ለዚህ ነው። መንቃት አለበት። አይምሯችሁን በደንብ ማሰራት አለባችሁ። እኔ ይህችን ከነገርኳችሁ ይበቃል ማለት ነው፣ ይበቃል ማለት ነው። እና ጥያቄ የጠየቃችሁኝን ያው ምላሽ መልሼላችኋለሁ።